በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ሰዎች እንደምን ቆያችሁኝ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁትኝ ስለ ስርዓተ ቤተ ክርስቲያን በሚለው ርዕሳችን ላይ ተመርኩዘን እንማማራለን። ስርዓተ ቤተ ክርስቲያን የሚለውን ቃል ከመማማራችን ድፍን ቃሉን ከማየታችን በፊት ስርዓት እና ቤተ ክርስቲያን የሚለውን ቃል ለሁለት ከፍለን ለየብቻቸው መጀመሪያ እናያቸዋለን። ስርዓተ ቤተ ክርስቲያን የሚለው ቃል ውስጥ ስርዓት እና ቤተ ክርስቲያን የሚለው ለሁለት ከከፈልን በኋላ ስርዓት ማለት ስራ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ሕግ፣ ደንብ፣ አሰራር፣ መርሃ ግብር ማለት ነው። ስርዓት ማለት ምንድን ነው? ሰራ ከሚለው ከግዕዝ ቃል የመጣ ሲሆን ትርጉሙም ሕግ፣ ደንብ፣ አሰራር፣ መርሃ ግብር ማለት ነው። ቤተ ክርስቲያን የሚለውን ቃል ደግሞ ለብቻው ስናየው እሱንም ቤተ ክርስቲያን ማለት የክርስቲያን ቤት፣ ክርስቲያኖች እግዚአብሔርን ለማምለክ የሚሰባሰቡበት ቦታ ነው። ቤተ ክርስቲያን ማለት ምንድን ነው? የክርስቲያን ቤት፣ ክርስቲያኖች እግዚአብሔርን ለማምለክ የሚሰባሰቡበት ቦታ ነው። ሁለቱን ቃላት አንድ ላይ አጣምረን ስናያቸው ደግሞ ስርዓተ ቤተ ክርስቲያን የሚል ቃል ይሰጣል። ስርዓተ ቤተ ክርስቲያን ማለት የቤተ ክርስቲያን ሕግ፣ አሰራር፣ ቀኖና እንዲሁም መርሃ ግብር ማለት ነው። ስርዓተ ቤተ ክርስቲያን ማለት የቤተ ክርስቲያን ሕግ፣ አሰራር፣ ቀኖና እንዲሁም መርሃ ግብር ማለት ነው። በመቀጠል የምናየው ደግሞ የቤተ ክርስቲያን አተካከልና አሰራር። የመጀመሪያውን ስርዓተ ቤተ ክርስቲያን የሚለውን ካየን በኋላ አሁን ወደምንሄደው የቤተ ክርስቲያን አተካከልና አሰራር የሚለውን እናያለን። ቤተ ክርስቲያናችን እንደ ማንኛውም ሰው በምድራዊ ሕይወቱ ሲኖር ቤት እንደሚያስፈልገው ሁሉ ያንን ቤት ለመስራትም መሰረት ፕላን እንደሚዘረጋ ሁሉ ቤተ ክርስቲያናችን የራሷ የሆነ እቅድና ፕላን አላት። የቤተ ክርስቲያን አተካከልና አሰራር ስናይ የቤተ ክርስቲያን ስራ ፍቃድ በመጀመሪያ ቤተ ክርስቲያን ለመስራት ስንፈልግ የክልሉን ጳጳስን ማስፈቀድ ያስፈልጋል። የክልሉን ጳጳስ ሳናስፈቅድ ቤተ ክርስቲያን መገንባት ወይንም ማነጽ መስራት አንችልም ማለት ነው። ግዴታ የክልሉን ጳጳስ ማስፈቀድ ያስፈልጋል ወይንም ደግሞ ማስፈቀድ አለብን። የቤተ ክርስቲያን እቅድ ወይንም ደግሞ ፕላን ያስፈልገናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስት አይነት የቤተ ክርስቲያን አሰራር አለው። አንደኛው ሰቀላ ወይንም ደግሞ ሞላላ ቅርጽ የምንለው የቤተ ክርስቲያን አሰራር ሲሆን ሁለተኛው ደግሞ ዙሪያው ክብ ቅርጽ እንለዋለን። እንዲሁም ደግሞ ሶስተኛ የዋሻ ቅርጽ ያለው ይባላል። እነኝህን ደግሞ አንድ በአንድ ስናያቸው ሰቀላ ወይንም ሞላላ ቅርጽ የሚባለው የቤተ ክርስቲያን አሰራር አይነት ይህ ቤተ ክርስቲያን እንደ ብሉይ ኪዳን የቤተ መቅደስ አሰራር ነው። ይህ ማለት የቤተ ክርስቲያን እንደ ብሉይ ኪዳን እንዲሰራ እንደነበረው የቤተ መቅደስ አሰራር ጋር አንድ አይነት ናቸው ማለት ነው፣ ይመሳሰላሉ። እንዲሁም ደግሞ ይህ ቤተ ክርስቲያን ቅርጽ የተወረሰው ከሰለሞን ቤተ መቅደስ እና በዘመነ ክርስትና የታላቁ ቆስጠንጢኖስ እናቱ ህሌኒ በኢየሩሳሌም እና በቤተልሔም ካሰራቻቸው አብያተ ክርስቲያናት የተወረሰ ነው። ይህ ቤተ ክርስቲያን የታላቁ ቆስጠንጢኖስ እናቱ እሌኒ በኢየሩሳሌም እና በቤተልሔም ካሰራቻቸው አብያተ ክርስቲያናት የተወረሰ ነው። ይህ ቤተ ክርስቲያን በሩ ከሶስት በላይ ሊሆን ይችላል። የዚህ ቤተ ክርስቲያን በር ከሶስት በላይ ሊሆን ይችላል ማለት ነው። ሶስት እና ከዛ በላይ ሊሆን ይችላል። እንዲሁም ደግሞ ይህ ቤተ ክርስቲያን የሚከፋፈለው በግድግዳ ሳይሆን በመጋረጃ ወይም በምሰሶ የተከፋፈለ ነው። ክፍሉ ቤተ ክርስቲያን ውስጥ ያሉት ክፍሎች የሚከፋፈለው የዚህ የቤተ ክርስቲያን አሰራር የሰቀላ ወይንም ሞላላ ቅርጽ የምንለው ቤተ ክርስቲያን የሚከፋፈለው በግድግዳ ሳይሆን መጋረጃ ወይንም ደግሞ በምሰሶ የተከፋፈለ ነው። ምዕመናንና መናብርት ያለበት ቦታ ደግሞ የተለያየ ነው ማለት ነው። በዚህ አኳያ ምዕመናኑና ዋና መናብርት ያሉበት ቦታ የተለያየ የተከፋፈለ እንደመሆኑ በመጋረጃ ወይም በምሰሶ እንደሚከፋፈል ሁሉ ዋና መናብርትና ምዕመናን ያሉበት ቦታ የተለያየ ቦታ አለው። የሰቀላ ቤተክርስቲያን ጉልላት አንድ ብቻ አይደለም፣ እንደ ትልቅነቱ ይወሰናል። ያ ማለት ቤተክርስቲያኑ ትልቅ የሚሆን ከሆነ ጉልላቱም ሊበዛ ከአንድም በላይ ሊሆን ይችላል። እንዲሁም በሚያንስበት ሰዓት ደግሞ አንድና ከዛ በታች እንደ ትንሽነቱ ይወሰናል ማለት ነው። ትልቅ የሚሆን ከሆነ ትልቅ ጉልላቶቹ ከአንድ በላይ ሊሆኑ ይችላሉ። ቤተክርስቲያኑ ትንሽ የሚሆን ከሆነ ጉልላቱ ደግሞ አንድም ከዛም በላይ ሊሆን ይችላል። እንደ ትንሽነቱ እና እንደ ትልቅነቱ ይወሰናል ማለት ነው። በመቀጠል የምናየው ቤተክርስቲያን አይነት ደግሞ ሰቀላ ወይም ሞላላ ቅርጽ የምንለውን ጨርሰናል። አሁን የምናየው ቀጣዩ ዙሪያው ክብ የሚል የቤተክርስቲያን አሰራር አይነት ነው። ሁለተኛው የቤተክርስቲያን ቅድም ያልኳችሁ ማለት ነው። ዙሪያው ክብ የቤተክርስቲያን አይነት አሰራር አይነት ነው። የቤተክርስቲያን ቤተ ቅርጽ በመባል ይታወቃል። ቤተክርስቲያኑ ቤተ ቅርጽ በመባል ይታወቃል። እንዲሁም ደግሞ የቤተክርስቲያን ሶስት ክፍሎች አሉት። ሶስት የተለያዩ ክፍሎች አሉት። እነሱም አንደኛው ቅኔ ማህሌት፣ ሁለተኛው ቅድስት፣ ሶስተኛው መቅደስ ይባላሉ። ምን ምን ይባላሉ? ቅኔ ማህሌት፣ ቅድስትና መቅደስ በመባል በሶስት ክፍል ይከፈላል። ይህ ዙሪያው ክብ አይነት ቤተክርስቲያን ማለት ነው። ይህ ቤተክርስቲያን ሲሰራ በአንድ ጉልላት ነው የሚሰራው። ቤተክርስቲያኑ በአንድ ጉልላት ብቻ ነው ማለት ነው። ቅድም እንዳልኳችሁ የሰቀላ ወይም ሞላላ ቅርጽ ቤተክርስቲያን ጉልላቱ አንድ ብቻ ላይሆን ይችላል። እሱ እንደ ትልቅነቱ ወይም እንደ ትንሽነቱ ይወሰናል። ግን ደግሞ ይህ ቤተክርስቲያን ሲሰራ ባለ አንድ ጉልላት ብቻ ሆኖ ነው። ከአንድ ጉልላት በላይ ሊኖረው አይችልም። ወይንም ከዛ ከሱ በታች ማለት አንድ ጉልላት ብቻ ነው ሊኖረው የሚችለው ማለት ነው። እና ቀጣይ የምናየው ደግሞ የዚህ ቅድም የከፋፈልናቸውን ቅኔ ማህሌት፣ ቅድስትና መቅደስ ይባላሉ ብለን የከፋፈልናቸውን የዚህ የዙሪያ ክብ ቤተክርስቲያን ክፍሎች አንድ በአንድ እናያቸዋለን። ቅኔ ማህሌት የሚለው ክፍል እንየው መጀመሪያ በማስቀደም። ቅኔ ማህሌት ምንድን ነው? ስያሜውን ያገኘው ከስሙ ነው። ማለትም ቅኔ ማህሌት ከሚለው ስሙ ስያሜውን ያገኘ ነው ማለት ነው። ከስሙ ነው የዚህ ቤተክርስቲያን ክፍል ስም እንትን ስያሜውን ያገኘው። እነሱም መርጌቶች ወይም መዘምራን ስብሐተ እግዚአብሔር የሚያደርሱበት ክፍል ነው። መርጌቶች ወይም መዘምራን ስብሐተ እግዚአብሔር የሚያደርሱበት ክፍል ነው። ስብሐት ማለት ምስጋና ማለት ነው። እሱን እናውቃለን ሁላችንም፣ ማለት በአብዛኛው ስብሐት ማለት እንደሆነ አብዛኞቻችን እናውቃለን። ስብሐተ እግዚአብሔር የሚደረስበት ክፍል ነው። እንዲሁም ደግሞ እግዚአብሔርን የሚያመሰግኑበት ቦታ ነው።
ቅኔ ማህሌት የቤተ ክርስቲያኑ የመጀመሪያው ክፍል ነው። ቅኔ ማህሌት የቤተ ክርስቲያኑ የመጀመሪያ ክፍል ነው። እንዲሁም ቅኔ ማህሌት ሶስት በሮች አሉት። በስተ ሰሜን ወንዶች ይገባሉ፣ በስተ ደቡብ ሴቶች ይገባሉ፣ እንዲሁም ደግሞ በስተ ምስራቅ ካህናት ይገባሉ። ቀጣይ የምናየው ደግሞ የዙሪያው ክብ ቤተክርስቲያን ክፍል የሆነው ሌላኛው ከቅኔ ማህሌት ቀጥሎ ቅድስት ነው። ቅድስት ስያሜው ከብሉይ ኪዳን ጋር ስያሜ ተመሳሳይ ነው። ከብሉይ ኪዳን ጋር ስያሜ ተመሳሳይ ነው። የቤተ ክርስቲያኑ ማዕከላዊ ቤት ነው። እንዲሁም ማለት ነው የቤተ ክርስቲያኒቷ የማዕከላዊ ቤት ነው። በዚህ ክፍል ቆሞሳት፣ ቀሳውስትና ዲያቆናት በስተ ምዕራብ በኩል ያስቀድሳሉ። ቆሞሳት፣ ቀሳውስትና ዲያቆናት ብቻ ማለት በስተ ምዕራብ በኩል ያስቀድሳሉ። በስተ ሰሜን የሚቆርቡ ወንድ ምዕመናን ያስቀድሳሉ። ደናግል፣ መነኮሳት፣ የካህናትና የዲያቆናት ሚስቶች በስተደቡብ ደግሞ ያስቀድሳሉ ማለት ነው። ደናግል፣ መነኮሳት፣ የካህናትና የዲያቆናት ሚስቶች በስተደቡብ ነው የሚያስቀድሱት ማለት ነው። ስርዓተ ቁርባን በዚህ ክፍል ላስቀደሱት ይፈጸማል። ስርዓተ ቁርባን በዚህ ክፍል ላስቀደሱት ይፈጸማል። በምስራቅ፣ በምዕራብ፣ በስተሰሜንና በስተደቡብ አራት በሮች አሉ። የዚህ ክፍል ይሄ ክፍል በስተ ምስራቅ፣ በስተ ምዕራብና በስተ ሰሜን እንዲሁም በስተደቡብ አራት በሮች አሉት ማለት ነው። ቅድስት ክፍል ማለት ነው። በመቀጠል ሶስተኛ ላይ የምናየው መቅደስ ነው። መቅደስ ስያሜው ከብሉይ ኪዳን እሱም እንደ ቅድስት ከብሉይ ኪዳን ቅድስተ ቅዱሳን የተወረሰ፣ ከብሉይ ኪዳን ቅድስተ ቅዱሳን የተወረሰ ነው። በዚህ ክፍል ቅዱስ ቁርባን የሚፈጸምበት ቦታ ነው ማለት ነው። ቅዱስ ቁርባን የሚፈጸምበት ቦታ ነው። መንበረ ታቦቱ፣ ሌሎችም ንዋያተ ቅድሳት ይገኛሉ። መንበረ ታቦቱ፣ ሌሎችም ንዋያተ ቅድሳት ይገኛሉ። ውድ ተመልካቾቼ እስካሁን ድረስ ሳትሰላችሁ ስላዳመጣችሁኝ አመሰግናለሁ። በቀጣይ ፕሮግራም በቀጣይ ክፍል እስክንገናኝ ድረስ እግዚአብሔር አምላክ ቸር ያገናኘን። የሳምንት ሰው ይበለን።